የኮንዶሚኒየም ዕጣ አወጣጥ ላይ ያልቆጠቡ ግለሰቦችን እንዲካተቱ አድርገዋል ተብለው የተጠረጠሩ ግለሰቦች የዋስትና ጥያቄያቸው ዳግም ውድቅ ተደረገ። የኮንዶሚኒየም ዕጣ አወጣጥ ላይ ያልቆጠቡ ግለሰቦችን እንዲካተቱ አድርገዋል ተብለው የተጠረጠሩ 8 የሶፍትዌር ባለሙያዎችና አመራሮች ያቀረቡት የዋስትና ጥያቄ ለሁለተኛ ጊዜ ውድቅ ተደርጓል። የዋስትና ጥያቄያቸውን ጊዜ ለጊዜው ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ነው። ከ14ተኛው ዙር 20/80 እና የሶስተኛው ዙር 40/60 የአዲስ አበባ ከተማ ኮንዶሚኒየሞች ቤቶች ዕጣ አወጣጥ ላይ ያልቆጠቡ ግለሰቦችን በዕጣው እንዲካተቱ አድርገዋል ተብለው በወንጀል የተጠረጠሩት ግለሰቦች የቴክኒክ ሙያና ስልጠና ICT ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት ዳታቤዝ ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር እንዲሁም የቤቶች ኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ በሐምሌ 11 ቀን 2014 ዓ.ም በተሰጠው የ14 ቀን ጊዜ የሰራውን የምርመራ ስራ ለችሎቱ ሪፖርት አድርጓል። በዚህም የተጠርጣሪዎችን የጣት አሻራ የማስነሳት ስራና ቃል የመቀበል ስራ መስራቱን ጠቅሷል። ከንግድ ባንክ በዕጣው የተካተቱትን ግለሰቦች ዝርዝር ማምጣቱን የገለጸው ፖሊስ በተጠርጣሪዎች ላይ የብርበራ ስራ መስራቱን አስረድቷል። በዕጣው ስማቸው የተካተቱ ግለሰቦች ጋር ያላቸው ግንኙነት እያጣራ መሆኑን ገልጿል። ተጨማሪ የምርመራ ስራ ለማከናወን ማስረጃ ለመሰብሰብ የ14 ቀን ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው በፖሊስ የቀረበው ቀሪ የምርመራ ስራ ተጠርጣሪዎችን አስሮ ለማቆየት የሚያስችል አሳማኝ ምክንያት አይደለም ሲሉ ተከራክረዋል። ዋስትና ተፈቅዶላቸው ጉዳያቸውን በውጭ ሆነው እንዲከታተሉ እንዲፈቀድ ጠይቀዋል። ቀሪ የሚሰበሰበው ማስረጃ ከሌላ ተቋም የሚመጣ በመሆኑ ተጠርጣሪዎቹ ምን ተጽዕኖ ያሳድራሉ ተብሎ በፍርድ ቤቱ ለተጠየቀው ጥያቄ ፖሊስ በዋስ ቢወጡ ምስክር ሊያባብሉና የማስረጃ አሰባሰብ ስራ ላይ እንቅፋት ሊሆኑ ይችላል ሲል ስጋቱን ገልጾ ምላሽ ሰጥቷል። መዝገቡን የተመለከተው ፍርድ ቤቱ ፖሊስ በተሰጠው ጊዜ በርካታ የምርመራ ስራ መስራቱን ገልጿል። ከወንጀሉ ውስብስብነት አንጻር ተጨማሪ ምርመራ ለማድረግ አስፈላጊነቱ መታመኑን የገለጸው ፍርድ ቤቱ ለፖሊስ የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። መንግስት ውስጥ የተሸሸገ ሸኔ አለ ሲሉ ሚኒስትሩ ተናገሩ። ሚኒስትሩ ከዚህ በተጨማሪ የግድያ ማስፈራሪያዎች እንደሚደርሷቸውም ለቢቢሲ ተናግረዋል። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስቴር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎችም ተናግረዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምጼ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ነበር። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልነት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም። ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉ በደፈናው ማለፍን መርጠዋል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው ነበር። እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርሳቸውም በትግላቸው እንደሚቀጥሉ ይናገራሉ። ቢቢሲም የሚኒስትር ዴኤታ ጠባቂዎቹ ስለመነሳታቸው ከሚመለከተው የመንግስት አካል ማረጋገጥ እንዳልቻለም ገልጿል። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም አክለዋል። ጀግናው የአየር ኃይላችንና እግረኛ ወታደር ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በአልሸባብ ካምፕ ላይ ባደረገው የማጥቃት ዘመቻ ፉአድ መሐመድ ከሊፍን ጨምሮ ሶስት የቡድኑ መሪዎች የተደመሰሱ ሲሆን፣ በምስሉ ላይ የምትመለከቱት የአልሸባብ የቅስቀሳ ቃል አቀባይ የነበረው አብዱላሲስ አብዱ ሙሳብ መገደሉ ተረጋግጧል። ከቁጥጥር ውጭ የሆነው የቻይና ሮኬት አካል ወደ ምድር እየተምዘገዘገ መሆኑ ስጋት ፈጥሯል። ከቁጥጥር ውጭ የሆነችው የቻይና ሎንግ ማርች 5 B ሮኬት አካል በከፍተኛ ፍጥነት ወደ ምድር እየተምዘገዘገች መሆኑ በርካቶች ዘንድ ስጋትን ፈጥሯል። የሮኬቱ ስባሪ በመጪዎቹ 3 ቀናት ውስጥ በምድር ላይ ሊወድቅ ይችላል የተባለ ሲሆን፣ በተለይም ሰኞ ዕለት ምድር ላይ ሊደርስ እንደሚችል ተነግሯል። አሁን ባለው ሁኔታ ሮኬቱ በየትኛው ስፍራ ላይ ሊወድቅ እንደሚችል መገመት አዳጋች ቢሆንም፣ ሰዎች በብዛት በሚኖሩበት ስፍራ ላይ ሊወድቅ ይችላል የሚል ስጋትም ተቀስቅሷል። መቀመጫውን አሜሪካ ካሊፎርኒያ ያደረገው ለትርፍ ያልተቋቋመው ኤሮስፔስ ኮርፖሬሽን እንዳስታወቀው፣ ወደ ምድር እየተምዘገዘገ ያለው የሮኬቱ ስባሪ 25 ቶን አሊያም 25,000 ኪሎ ግራም እንደሚመዝን አስታውቋል። ሮኬቱ መቼ ምድር ላይ ይወድቃል የሚለውን ሙሉ በሙሉ መገመት ባይቻልም፣ ሰኞ ማለዳ ላይ ሊሆን እንደሚችል ግን ተቋሙ ግምቱን አስቀምጧል። ስብርባሪው የሚወድቅበትን ስፍራ ለማወቅ ገና ነው ያለው ተቋሙ፣ አሜሪካ፣ አፍሪካ፣ ብራዚል፣ ህንድ ወይም ደቡብ እስያ ላይ ሊወድቅ ይችላል ብሏል። ቻይና ሎንግ ማርች 5 የተባለ ሮኬቷን ባሳለፍነው እሁድ ወደ ጠፈር ማምጠቋ ማስታወቋ ይታወሳል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።